የከፍተኛ የትምህርት ተቋማት በሚመለከት እንደ ጦር base የመጠቀም ፍላጎትና ዝንባሌ በዚህ ዓመት ሊያጋጥም እንደሚችል ተማሪዎች ከመግባታቸው ከአንድ ወር በፊት እናቅ ነበር። ከአንድ ወር በፊት ስለምናቅ የክልል አመራሮች፣ የዩኒቨርሲቲ አመራሮች እና ቦርድ ሰብሳቢዎች ባሉበት ውይይት አካሂደናል። ተማሪዎች ሲገቡ እንደዚህ አይነት እቅድ ስላለ ከወዲሁ ዝግጅት መደረግ አለበት። የሀገር ሽማግሌዎች፣ ህዝቡ ውይይት ማድረግ አለበት። ባልተገባ ሁኔታ የወጣቶች ህይወት መቀጠፍ የለበትም ብለን ውይይት አካሂደናል። በዚያም ሳናበቃ ተማሪዎች ሊገቡ ጥቂት ቀናት ሲቀራቸው ሁላችሁም እንደሰማችሁት ለሁሉም መልእክት በሚዲያ አስተላልፈናል። ይህ ጉዳይ ሊያጋጥማችሁ ይችላል፣ ቀድማችሁ ማወቅ አለባችሁ፣ መጠንቀቅ አለባችሁ የሚል መልእክት ተላልፎላቸዋል። ይህም ሁሉ ተሰርቶ ግን አስተሳሰቡንና ሙከራውን የሚገዛ የሚያስተናግድ ኃይል አልጠፋም። ውይይት ብናደርግም መልእክት ብናስተላልፍም ያን ሀሳብ የሚሸከም ኃይል አልጠፋም። ተማሪዎች የፖለቲካ ነጋዴዎች መጠቀሚያ እንዳይሆኑ ማስተዋል፣ መጠንቀቅ በመጀመሪያ የነሱ ስራ ይሆናል። በመጀመሪያ የነሱ ኃላፊነት ይሆናል። ከዚያ ቀጥሎ ተማሪዎችን እሳት አስጨብጦ ለፖለቲካ ዓላማ የሚማግድ ጨካኝ የፖለቲካ ኃይል ያለው አሁን በተጨባጭ ባለው ሁኔታ ኢትዮጵያ ውስጥ ብቻ ነው። ኢትዮጵያ ብቻ ነው የፖለቲካ ኃይል የፖለቲካ አጀንዳውን ዩኒቨርሲቲ አስገብቶ ሰውና ሰው የሚያጋድለው እንጂ ኬንያ የለም፣ ደቡብ ሱዳን የለም፣ ጅቡቲ የለም፣ አሜሪካ የለም፣ ሳውዝ አፍሪካ የለም። ተማሪዎች ተደራጅተው መንግስትን የሚቃረኑባቸው ጊዜዎች አሉ። ኢትዮጵያም ሌላም ዓለም ለፖለቲካ አጀንዳ ማስፈጸሚያ ህይወታቸውን የመገበር ዝንባሌ ግን ዓለም ላይ ያለው አሁን ኢትዮጵያ ውስጥ ብቻ ነው። በማንኛውም ጉዳይ አንድ የውሸት መረጃ ሲያገኝ ተማሪ ሊጨቃጨቅ፣ ሊነጋገር፣ ሲያደራሽ ገብተን እንወያይበት ቢል ችግር የለውም። ልክ የሰማውን መረጃ ሳያጣራ የራሱን ህይወት ገብሮ የጓደኛውን ህይወት ዋጋ አስከፍሎ ፖለቲካ በዚህ መንገድ ባልሰለጠነ መንገድ የሚያካሂድ ዓለም አሁን ብዙ የለም። ይሄ አሳዛኝ ነገር ነው። እናቶች ወገባቸውን አጉብጠው አሳድገው ለወግ ማዕረግ በቃልኝ ሲሉ አስክሬን መቀበል እጅግ አሳዛኝ እና የሰው ሞራል የሚሰብር ጉዳይ ነው። ይህ ጉዳይ እንዲቀየር ወላጆች፣ መምህራን፣ የመንግስት ኃላፊዎች፣ ተማሪዎች፣ ሁሉም ማህበረሰብ በጋራ መስራት ይኖርበታል። ዩኒቨርሲቲ ውስጥ የሀሳብ ልዩነት መፍጠር መከራከር ችግር የለውም። መነጋገር ችግር የለውም። በጣም መጥፎ ነገር በ group ሆኖ በርካታ ቁጥር ያላቸው ተማሪዎች አነስተኛ ቁጥር ያላቸውን ተማሪዎች ማጥቃት ግን አስነዋሪ ነው። ይኸውላችሁ ከተማሪዎች የሚጠበቀው ሀሳብና ሀሳብ አጋጭተው የተሻለ ሀሳብ ማፍለቅ ነው እንጂ ድንጋይና ድንጋይ አጋጭቶ እሳት ማውጣት የጋሪዮሽ ዘመን innovation ነው። ድንጋይና ድንጋይ አጋጭቶ እሳት ማውጣት ልፋት አያስፈልገውም። በጋሪዮሽ ዘመን በአንደኛው የሰው ልጅ የመንቃት ዘመን ተፈጽሞ አይተነዋል። በክብሪት ተተክቷል፣ በኤሌክትሪክ ተተክቷል። አሁን የምንፈልገው ሀሳብና ሀሳብ እያጋጨ የተሻለ ሀሳብ የሚያመጣ ተማሪ እንጂ እንደ ድሮ ድንጋይና ድንጋይ ዱላና ዱላ የሚያጋጭ ከሆነ መማር አያስፈልግም። ዩኒቨርሲቲ መሄድ አያስፈልግም። ታውቋላ። ማንኛውም አርሶ አደር ድንጋይ ከድንጋይ ቢጋጭ እሳት እንደሚወጣ ያውቃል። ለዚህ additional ትምህርት አያስፈልግም። ይሄን ያለፈበትን ነገር ከማድረግ የወጣ ሀሳብ ያለው በሀሳብ የሚጓዝ ቀጣይ የኢትዮጵያ እድገትና የሕዝብ ቁጥር፣ የዓለም እድገት፣ የአፍሪካ እድገት በከፍተኛ ደረጃ አሳሳቢ ስለሆነ ለራሱም ለትውልድም ኃላፊነት የሚሰማ ሆኖ ቢሰራ ቢማር ጥሩ ነው። በጣም ብዙ እድሎች አሉ። እነዛን ለመጠቀም የሚያስችል ትጋት ያስፈልጋል። በመንግስትና በግል ዘርፍ ስራ የሚቀጥሩ ኩባንያዎችም አንድ ማስተዋል ያለባቸው ጉዳይ አንድ ተማሪ የ3 ዓመት የ4 ዓመት ዲግሪ ሊማር ገብቶ 8 ዓመት ከፈጀበት ምን ሲያደርግ ነው 8 ዓመት የቆየው የሚለውን መፈተሽ አለባቸው።
በተለይ የጤና እክል ካልሆነ በስተቀር እየገባ እየወጣ እየገባ እየወጣ እየገባ እየወጣ ተጨማሪ ዓመት የሚያባክን ሰው ስራ ቦታም ሲመጣ similar ችግር ስለሚያስከትል መቼ ገባ መቼ ወጣ የሚለውንም እያዩ ማየት ያስፈልጋል። ተማሪዎች ጊዜያቸውን ባልባሌ ነገር ባያባክኑ፣ የሚያከራክር ነገር ካለ ግን መከራከር ይችላሉ። እነ ኢብሳ ጉተማ ንጉሱ ፊት ቀርበው ኢትዮጵያዊ ማን ነው ያሉት፣ እነ ዋለልኝ የብሔር ብሔረሰቦች እስር ቤት ናት የሚል አዲስ narration፣ አዲስ ትርክት ያመጡት፣ የጻፉት፣ የተከራከሩት ተማሪዎች ናቸው። በዚያ ጊዜ ተማሪዎች የነበራቸውን ሀሳብ መንግስታት አልነበራቸውም። መንግስታትን challenge ማድረግ ችለዋል። ዛሬ ደግሞ መንግስታት ያልደረሱበትን አዳዲስ ሀሳብ እያመጡ መከራከር፣ መጻፍ፣ መነጋገር ከሁሉ የሚጠበቅ ሲሆን ድንጋይ ተወራውሮ መጋደል ግን አሳፋሪ ስለሆነ ሁላችንም ከዚህ ጉዳይ መጠበቅ ይኖርብናል።